ገብተው even ቆይ ልንገርህ፣ even እኔ አንድ እኔ
ረጋ ብለህ ስታወራ ረጋ ብለህ ለምን አታወራም?
ወዳጄ እኔ ኢየሱስ ኢየሱስ ሳይቀር አንተ ተብሎ ነው የሚጠራው። ኢየሱስ ሳይቀር ይኸውልህ ወዳጄ ራሱን ባዶ አድርጎ ነው የመጣው። ይሄ ከበሬታ ወንበር የሚፈልጉ ሊቀ ሊቃውንት፣ ሊቀ ጠበብት የስም ክምር ያለበት እኔ እንደዛ አላከብርም።
ይሄ ነውራችሁ እኮ ነው የሚያሳዝነኝ። በጣም የሚያሳዝነኝ ስማኝ፣ ቆይ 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 አስተሰሪው እኔ የሚያሳዝነኝ ይሄ ነውራችሁ ነው የሚያናድደኝ።
አባ
ለዚህ ነው እኔ አሁን ከእውነት ጋር ስቆም የምትናደዱት።
ይኸውልህ ነውረኛ እንዳንተ አይነት ነው። እኔ ነውረኛ ብለህ አትስደበኝ እንዴ። ደሱ ማን ኃይሌ ነው የምትባለው?
ነውር ነው።
ኃይሌ ይኸውልህ እኔ እያልኩ ያለው አንተ ለምን ትከራከረኛለህ?
አስተሬ በደንብ ስማኝ፣ በደንብ ስማኝ፣ በደንብ ስማኝ፣ በደንብ ስማኝ።
Who are you? እንደፈለገ የመናገር መብት አለኝ ወዳጄ። ሀሳቤን የመግለጽ በነፃነት የመግለጽ መብት አለኝ።
ስታከብራቸው ነው የሚያከብሩ። አክብረህ ጥራ።
አንተ አለቃ አይደለህም።
እንደዛ አትበለዋ።
አንተ እኔን ልትከለክለኝ ታላቅ ወንድሜ አይደለም ወዳጄ።
ከናከው እንዴት ያወራል? አንተ እያልክ እንዴት ያወራሃል? እንዴት ያወራሃል?
ኃይሌ ኃይሌ ሊሰማ አይችልም።
አንተ እያልከው
ኃይሌ ቅድም እኮ ከአንተ ቤት እኮ ነግሬሃለሁ።
ኢየሱስ አንተ ነው የሚባለው። አብርሃም አንተ ነው የሚባለው።
ጤነኛ አይደለም ብዬ
አብርሃም አንተ ነው የሚባለው። እንዴ ወዳጄ መጽሐፍ ቅዱስ አንብብ እንጂ ደሱ ምን ሆነህ ነው?
እኔ አንዴ ባወራስ እኔ እባካችሁ እኔ
መጽሐፍ ቅዱስ አንብብ። ቅድም ራሱ ዝም ብለህ ነብይትን አንተ
እኮ እኔ መች
የሚያውኳችሁ ይቆረጡ የሚለው
አስተራየ ይስሙኝ። እኔ እኮ እኔ እንጂ እኔ አንቱ ይበሉኝ አላልኩም። እርስዎ የጤና ችግር አለብዎት፣ አማኑኤል ታክመው ይምጡና እናወራለን ነው ያልኩኝ። በቃ የጤና ችግር ካለ እየተናገረ ያለው ነገር
እኔ ነፃ ነኝ።
አስተራየ አስተራየ አንዴ
ትንሽ ለቤቱም ሰላም የሚሰጥ አይደለም።
እባክህ አስተርእዮ
አስተራየ አንዴ እኔ
ብችሉ አሳርፉልን።
እኮ አይ ድንግል ማርያም ሴትነቷ ታስታውሳችሁ ብዬ
እኔ ደግሞ ማውራት እኔ አንዴ ባወራ ምን አለበት?
ጉልበት አምላክ እስኪ ድምፅህን አንድ ጊዜ ጸጥ አድርገው።
ቆይ
እግዚአብሔር ቃል አነብላችኋለሁ።
እኔ ማውራት አልችልም።
ለማንኛውም
ስለ መድኃኒዓለም እባክህ አሁን ምን አለ መሰለህ እኛ የምናወራው በጨዋነት ነው እና ስለ መድኃኒዓለም ስለ ጉልበት አምላክ እባክህ ለምን ቢባል almost ኖሮ የሚያደርገውን ነገር እኔ ነግረው ነበር ስለሌለ ነው እና ቤቱን እየመራሁት ስለነበረ ነው።
በቃ ቆይ አስተራየ አንዴ ቆይ አስተራየ ተሙ እኔ አንዴ ላውራ። ቆይ ተሙ እኔ አንዴ ላውራ። እኔ አልሰማም። እኔ እንዴ ተሙ የእኔ ድምፅ ይሰማል? ነቢይ
አሁንም ጸጥ ያልኩት።
ምንም ሊያደርግ አይችልም።
ይሰማል? የኔ ድምፅ
አይ ነው ይኸውልህ፣ ስርዓት ለማስያዝ
ምክንያቱም አንተ ስለምታወቅ ነው። አንተ እኮ ነህ እንደዚህ
የኔ ድምፅ የለም።
ስልጣን አለኝ፣ ግን እንደዛ አይደለም። አሁን በስልጣን በምናምን እኛ ትልልቅ ሰዎች እና ስለ መድኃኒዓለም ስለ እግዚአብሔር ነው የምለምን።
ሄሎ ሄሎ
ስርዓት አድርገን እናውራ። ሶፊ እስኪመጣ ድረስ ሲመጣ ቤቱን እንዲመራው እናደርጋለን። ለሚባል ሶፊ ቢመጣ ራሱ ሰውን እንዴት መምራት እንዳለበት ስለሚያውቅ ለዚህ ነው አስተሪዮ
ሄሎ
እሺ እሺ፣ አንድ ጊዜ
እባክህ
አለው የለውም?
ይቅርታ ይጠይቀኝ። አውደ ወንጌል አውደ ወንጌል ይቅርታ ይጠይቀኝ።
ስለ መድኃኒዓለም
ባለፈው ዜማ እንደሚያውቅ ሆኖ ራሱን አስመስሏል። ይቅርታ ይጠይቀኝ።
ሲጀምር ይኸውልህ
ውሸት ነው፣ ሐሰት ነው። ይቅርታ ይጠይቀኝ
እባክህ ስለ መድኃኒዓለም አልኩህ።
የለውም እንዴ?
ለምን እንደውም አታልፍም? ስለ ጉልበት
እኮ ለምንድን ነው ይቅርታ ዋሽቷል እኮ።
እባክህ ለምን አታዳምጥም?
ችግር የለውም።
አንድ የሰንበት ተማሪ
አልሰማም እንዴ? እኔ ቆይ ተሙ የኔ ድምፅ አይሰማም እንዴ?
ታሙ አንዳንዴ ምን አለ መሰለህ አሁን ችግሩ የእኔ ሰንበት ተማሪ መሆን ሳይሆን ይኸውልህ፣ አዎ እኔ እኮ
ተሙ የኔ ድምፅ አይሰማም? ተሙ
አንድ ጊዜ አንድ ጊዜ በቃ ትቼዋለሁ ትቼዋለሁ።
የሰንበት ተማሪ ነኝ።
ቆይ አንድ እኔ ልሂድበት። አንድ አውደ
ይቅርታ ይቅርታ ጠይቀኝ ብሏል። ይቅርታ አልጠይቀኝ እንጂ ቆይ
እሺ፣ ቆይ ተው። የምን ይቅርታ የምጠይቀው? እኔ የምልህ brother ሰውነት paralyzed ሆኖ እኮ ከዚህ ቤተክርስቲያን ጋር ተጣልተህ እንደሆነ ታውቃለህ? Paralyzed እኮ ነው ሰውነትህ።
ምን አልከኝ?
ግማሽ ሰውነትህ paralyzed ነው ታውቃለህ አይደል?
እንዴት? አዎ ልክ ነው።
Paralyzed ነው። እስቲ ቪዲዮ ክፈት አንተ፣ እስቲ አንተ ቪዲዮ ክፈት፣ ቪዲዮ ክፈት አንተ እስቲ። አየህ paralyzed የሆንከው ከዚህ ቤተክርስቲያን ጋር ተጣልተህ ነው። አልቀናህም። እኔ በአካል አግኝቼ እኮ ድንግጥ ነው ያልኩት። በጣም ነው የደነገጥኩት።
እንዴት?
በአካል አግኝቼ ደንግጫለሁ። አንተን በአካል አይቼ ደንግጫለሁ።
ምንድን
ገባ አፌ ሁሉ ተሳሰረ።
ይኸው እንግዲህ አሁን ቪዲዮ ሊያስከፍተኝ እኮ ነው። ቪዲዮ ሊያስከፍተኝ ማለት ነው።
አፌ ሁሉ ተሳሰረ። ክፈት አንተ ወንድነህ እስኪ አንተ ክፈት። አየህ አልተመቸም፣ በምድር ላይ አልተመቸም። እችን ቤተክርስቲያን እየተሳደብክ በምድር ላይ አልተመቸም። አያለም ስኬታማ አልሆንክም። ሰይጣን እየተጫወተብህ ነው። አጋንንት እየተጫወተብህ ነው።
ተመልከቱ እንግዲህ እንትን ሊያደርግ ቪዲዮ ሊያስከፍተኝ ማለት ነው።
እየተጫወተ እጅ አይሰራ፣ ይኸውልህ እጅ አይሰራ፣ ግማሽ አካል አይሰራ።
በእሱ እንትን
ሽባ የሆንክ ሰውዬ አንደበትህን ከፍተህ እችን ቤተክርስቲያን መናገር የለብህም። ዝም በል፣ ዝም በል፣ ዝም በል፣ ዝም ዝም በል፣ ዝም በል፣ ዝም በል፣ ዝም በአካል ተገናኝተን አልተገናኝተን ጦር ኃይሎች አግኝቼ አላገኘሁም።
ይኸውልህና ጭራሽ ምንም ውሸታም ውሸታም ነህ፣ ውሸታም ነህ። አንተ አጋንንት ነው ደግሞ ጠጃም ነህ። ጠጅ ነው እንደዚህ የሚያደርግህ ጠጅ ነው ጠጅ ነው።
ጦር ኃይሎች ጦር ኃይሎች
አነክሳለሁ አነክሳለሁ ወይስ ጎባጣ ነኝ?
በተለይ እኔ ፊት እንዳከፍት።
ቆይ በቃ ልክፈት ልክፈት።
ክፈት ክፈት፣ ጎበዝ።
አልከፍትም።
ክፈት፣ በደምብ በትልቁ አድርገው፣ በትልቁ አድርገው dad ክፈት። በቃ ሁለተኛ እንዳትሳደብ፣ እንዳትሳደብ። ሁለተኛ ክፈት፣ ክፈት፣ ቪዲዮን ክፈት፣ ቶሎ በል ክፈት፣ ክፈት።
ቅድም የደወልኩልህን አድርገው ሶፊ።
እያየሁ ከዚህ በኋላ ይኸውልህ፣ ከዚህ በኋላ አንደበትህን
ይሄን ጠጅን ይሄን ጠጅን እንደው ቢሆን እንኳን ማለት ነው ቢሆን ቢሆን እንኳን
አዳምጥ፣ አዳምጥ። አንደበትን ሁለተኛ እዚህ እንዳከፍት ሁለተኛ ሁለተኛ ይኸውልህ አይንን ይኸውልህ ሁለተኛ እንዳከፍት፣ ሁለተኛ ዝር ብለህ እንዳታይ ይህችን ቤተክርስቲያን፣ ዝር ብለህ እንዳታይ ይህችን ቤተክርስቲያን ዝር ብለህ እንዳታይ።
አንደበቴን ልትይዘው አትችልም። በዚህ ታሸማቅቀኝ አትችልም። ቢሆን እንኳን ማለት ነው። ሲጀመር ክርስቶፎር
ዝር ብለህ ሁለተኛ ክፈት ክፈት፣ ቪዲዮ ክፈት ነው የምልህ። አንተ ቪዲዮ ክፈት፣ ቪዲዮ ክፈት፣ እስቲ ቪዲዮ ክፈት።
ክርስቶስን አባረርከው።
ይኸውልህ ሽባ አድርጓል እግዚአብሔር። የምነግርህ ማን ነው? አንደበትን እንዳከፍት አንደበትን ሁለተኛ እንዳከፍት።
በእኔ ብለህ ክርስቶፎር
ደሜ
እንዳከፍት።
ፎሮስን አባረርከው።
አንተ አንዴ ማን ነው? ቆይ ማን ነው የሚናገረው? ማን?
መጥቻለሁ፣ እኔ ገብቻለሁ።
ይቅርታ፣ ያው ቤቱ ሀውክ መሰለ።
ቆይ አንተ ቪዲዮ ክፈት፣ ቪዲዮ ክፈት፣ ና ቪዲዮ አዎ መታል መታል።
አሁን ገብቻለሁ። ተሙ አሁን መጥቻለሁ። በእግዚአብሔር። እሺ በቃ አንዴ mute አድርጉ፣ ሁላችሁም mute አድርጉ። በጣም ይቅርታ ስልኬን restart አርግ ብለውኝ restart አርጌ ነው የተመለስኩትኝ።
በቃ
በጣም ይቅርታ። ሁላችሁንም በፍቅር ነው የማወራው።
ኔትወርክንም ቀሰፈችው ስውረዋ ማርያም። እናት አንደበትን ትከፍታለህ እንዴ? ሁለተኛ እንዳከፍት እንዳከፍት፣ ሁለተኛ ነግሬሃለሁ። አንድ እንዳከፍት።
ኧረ በጌታ፣ ኧረ በጌታ፣ ኧረ በጌታ፣ ኧረ በጌታ በቃ አሸማቀከኝ እኮ። ወይኔ ነውር የተገለጠ፣ ወይኔ የደበቅኩት ለዘላለም የደበቅኩት።
ቪዲዮ ክፈት፣ ቪዲዮ ክፈትና በ confidence አውራ። አንተ ወንድ ነህ።
እስቲ አንዴ አንዴ ባካችሁ አዳምጡኝና አስተራይ አንዴ mute አድርግ ለምን ስሙኝ አንዴ።
ገለጠ ቢጠጆ ገለጠ።
አንዴ ላውራ ባካችሁ፣ mute ታደርጉ ስለ እግዚአብሔር። አስተሪያ mute አድርግልኝ እባክህ ስለ እግዚአብሔር በእናታችሁ። እኔ respect ስለማረጋችሁ ነው mute ም አላረገው ማለት ራሳችሁ።
እኔ mute አድርጌያለሁ፣ mute አድርጌያለሁ እንጂ።
እኔ ያው mute አላረግም ማንንም፣ ለዛ ብዬ ነው። ግን ምንድን ነው ጉዳዩን personal ከሚሆን ለምን እንትን አታረጉትም? ለምን ትምህርት ላይ አትወያዩም? አሁን አስተሪየም ስትናገር ለማረም አይደለም የማወራው። ይሄ ከስድብ ጋር የተያያዘ እርስ በርስ እንዲህ ነው። አሁን ደምረውም የተናገርከው አስተሪያም የተናገራችሁት ይሄ ለትምህርት አይሆንም፣ አይጠቅምም። አሁን አሪፍ ነገር የጀመርነው ምንድን ነው? ነብይት አስቴር ስለ ምልጃ ጉዳይ ጥያቄ አለኝ፣ በዛ ጉዳይ እንወያይ ብላ መጽሐፍ ቅዱስ ገልጣ እዛ ላይ ልናወራ በጸሎት እንጀምር ተብሎ እሷ በጸለየችው ጸሎት ነው ነገሩ የተነሳው። አውደ ወንጌል እሳቸው ጥያቄ ስለነበራቸው፣ ነገር ግን ነቢይት አስቴር የጸለየችው በወንጌላውያን አማኞች የጸሎት አውድ መሰረት ነው የጸለየችው። ስለዚህ ሌላ ቤተ እምነቶች ላይ ያሉ ሰዎች ያንን ሊረዱት አይችሉም፣ አይገባቸውም፣ አይረዱምም። ምክንያቱም እዛ ላይ ጥያቄ ማንሳት ስለማይቻል ማለት ነው። ምክንያቱም እሷ የጸለየችበት የራሷ አረረድና የራሷ የትምህርት ሂደት ስላላት፣ አስተምሮ ስላላት ማለት ነው። ስለዚህ የሚያግባባ ለምሳሌ ነገረ ድነት ላይ፣ ነገረ ስላሴ ላይ፣ ነገረ ማርያም ላይ ሊሆን ይችላል። እንደዚሁ ከምልጃ ጋር በተያያዘ ጥያቄ አንስተን መወያየት ይቻላል። በእንደሱ ነው የሚሆነውና እንደሱ አድርገን አብረን እንቀጥል። ከዛ በተረፈ አስተሪያ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ አገልጋይ እንደነበርክ መረጃውም ደርሶኛል፣ አውቃለሁም። እዚህም ስትናገር በቤተክርስቲያኗ ውስጥ እንዳለፍክ መምህራኖች እዚህ እንደዛ ብለው ሲያወሩ ሰምቻለሁ። ያለፍክበትን ነገር ግን ለጥያቄ ለትምህርት እንዲሆን፣ እንደውም እንዳንተ እኮ ድክመታቸው ይሄ ነው ብሎ የሚያውቅ ሰው የለም እኮ። ስለዚህ ድክመታቸውን እንደውም እያነሳ መጽሐፍ ቅዱሳዊ በሆነ ነገር መሞገት ነው እንጂ ያለብህ ማጣጣል፣ ማበሻቀጥ፣ መጣላት ምናምን አይጠቅምም። የተለየ ሀሳብ እናስተናግድ፣ የተለየ ነገር ለመስማት አይምሯችንን እንክፈት። ከዛ በተረፈ ደግሞ የሚናገር ሰው በእውቀት ይናገራል፣ የሚሰማ ሰው ግን በጥበብ ነው የሚሰማው። ስንሰማ አዲስ ነገር እንቀበላለን እኮ። ስንናገር ያወቅነውን ስለምናገር አናተርፍም። ብዙ የሚያወራ ሰው አትራፊ አይደለም፣ የሚሰማው ሰው ነው አትራፊ። ምክንያቱም የሚናገር ሰው በእውቀት ስለሚያወራ already ያወቀውን ነገር ነው እያወራ የሚሄደው። ስንሰማ ግን አዲስ ነገር እንሰማለን። እኔ እኮ የእኔ ቤት ነው፣ እኔ ጋር ነው የከፈትኩት።
ብዙውን ጊዜ እኔ የማላወራበት ምክንያት የተሻለ ነገር ለመስማት ለማዳመጥ ስለሆነ በእንደሱ አድርጉና አስተርየ ይቅርታ ተባባሉ። ከደምረው ጋም ከአውደ ጋም። አስተርየ ለምሳሌ ተነስተ አውደ ወንጌልን የተናገርካቸው ነገር የሰንበት ትምህርት ቤት ተማሪ ነህ፣ እንደዚህ ነው፣ ኢየሱስም አንቱ አይባልም አንተ ነው የሚባለው። አዎ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ አንተ ነው የሚባለው። ግን በቤተ ክርስቲያኗ አስተምሮ እድሜያቸው እንኳን ወጣት ቢሆኑ የቤተ ክርስቲያኗ ምዕመንና ቤተ ክርስቲያኗ እርሶ ብላ አክብራ የምትሰጥበት የራሷ አረዳድ ይኖራታል። አንተ ደግሞ ያንን ታውቃለህ። ከዛ አንጻር በመከባበር እውነትን ለምሳሌ የሚገርም ውሃ በሆነ ነገር በሆነ በአጸያፊ ዕቃ ቢሰጥ አጠጣውም። ለምን? ውሃው ስለቆሸሸ ሳይሆን የቀረበበት ዕቃ ነው። ስለዚህ አንዳንድ ጊዜ የምናቀርብባቸው መንገዶች ሰዎችን provoke ማድረግ ማናደድ ውስጥ ስለሚመጣ እንደሱ አይሁን። በቃ ያለንን እውነት በጥሩ ነገር፣ ክትፎ በሽንት ፖፖ አይቀርብም። ክትፎ በጣባ ነው የሚቀርበው። ስለዚህ ሁሉ ነገር አቀራረብና ስርዓት አለው። በዛ መልክና ልክ እንነጋገር። ከዛ በኋላ አሸናፊ ለመሆን ሳይሆን ያለንን አስተምህሮ፣ እይታ፣ መንፈሳዊነታችንም የመንፈስ ፍሬዎች ቅድም ብላ አንስታለች ነብይት፣ እነዛ ነገር በህይወታችን ላይ ይገለጣሉ። ስለዚህ እንደሱ አድርገን በጨዋነት ትልልቆች ናችሁ፣ ቤት የምትመሩ የምታስተዳድሩ፣ አልፎም ደግሞ ህዝብን የምታገለግሉ በጣም ትልልቆች ስለሆናችሁ ለዛ ነው የማከብራችሁ። Mute የማላረግበት ድፍረት እንኳን የሌለኝ ትልልቅ ሰዎች ስለሆናችሁ ነው። እናንተን መምከር በዚህ መንገድ ሂዱ፣ በዚህ መንገድ ሂዱ ለማለት ራሱ የእውነት የሚከብደኝ ምክንያቱም ከማናችሁም ታናሽ ነኝ ብዬ ስለማምን። ስለዚህ እናንተ ትልልቆች ስለሆናችሁ በእንደሱ አይነት መልኩ እንወያይ፣ እናተርፍበታለን። በጣም አመሰግናለሁ። ስለዚህ በእንደሱ መልኩ ይቻላል። ነብይት አስቴር ቀጤና ከዛ አውደም መወያየት ይፈልጋሉ። እዚህ ዮሐንስም አለ ከየት ቤተ እምነት እንደሆነ፣ አስተሬ ደግሞ ከኢትዮጵያ ወንጌላውያን አማኞች ከፕሮቴስታንት ነው። ጥያቄ ይኑረን። ደምረውም በጣም sorry፣ አመሰግናለሁኝ። አበዛውባችሁ። መቀጠል ትችላለሽ።
አዎ እኔ እሺ፣ thank you፣ አመሰግናለሁ። ሁላችሁም ጌታ ኢየሱስ ይባርካችሁ፣ ጸጋው ደግሞ ይብዛ።
ገለጠብኝ ቪዲዮ ይዞብኛል እና
ኧረ አስተሬ በቃ አወራን አይደል? ጨረስን አይደል? ነው አውቀ ነው።
ቪዲዮ ይዞብኛል። በጣም የሚያሳቅቅ የሚያሸማቅቅ ቪዲዮ ይዞብኛል። አሁን በጣም አሸማቆኛል።
ወግቻ ያለው መቼም አይለቅም። ወጋውልህ እኮ ወጋውልህ።
ሌላ ቦታ አሜትን አውጣ። በቃ ከዚህ በኋላ No, በቃ ይኸው ወጣ።
እድል ስጠኝ አንድ ጊዜ።
በቃ አስተሬ ራሴ ነኝ ያስወጣሁት። ከፈለክ ሂድና የፈለክበት ሄደህ
ቅድም ላይ አንድ ነገር
ሶፊ እግዚአብሔር ይስጥልን። ሶፊ በጣም
አይ አንዳንድ ሰው እኔ no, ምን መሰለህ፣ እኔ ከእውነት ጋር ነው የምሄደው።
አስተሬው እንዳታወሩ። አሁን ይኸውልህ ሶፊ፣ እኔ ቅድም ላይ ደምረው እግዚአብሔር ይባርከው፣ እንዲሁም መጥቶ ደምረው ስርዓት አስያዘልኝ። እኔ ስለ ጉልበተ አምላክ፣ ስለ ፈጣሪ፣ ስለ ሁሉ እያልኩ ነበር ስለምነው የነበረው። እና አንዳንድ ጊዜ እኛ ትልልቅ ሰዎች ነን። እኔ prophet ናት፣ ነብይት ናት አይደል? እያገለገለች ያለች ናት። ደግሞ እስካሁን ድረስ ምንም የ prophet ን ስህተት አላገኘንባት። ስህተተኛ ናትም ልንላትም አንችልም። አውደ ወንጌልም ደግሞ የቤተክርስቲያን አገልጋይ ናቸው። ልክ እንደዚሁ ምልጃ ላይ ቀጥሎ ሲባል እኔ እቀጥላለሁ አለ። አይ
ማን ያስወረደኝ ሶፊ? አንተ ከሆንክ እኔ ምህረት አደርጋለሁ፣ ግን
ይኸውልህ፣ ቆይ አዳምጥ፣ ቆይ አዳምጥ አስተሬ፣ ያስወረድኩህ እኔ ነኝ።
ተሙ ከሆነ ግን አዝናለሁ።
ቆይ አይደለም፣ አዳምጥ፣ አንድ ጊዜ አዳምጠኝ አስተሬ፣ አስተሬ አንድ አዳምጥ። ያወረድኩህ እኔ ነኝ።
ችግር የለውም።
እዚህ ጋር ቁጭ ብለህ ክፉ ንግግር ከምትነጋገር ብትወርድ ነው የሚሻለኝ ለእኔ። ከዛ በቃ ሶፊ እንዲያደረገኝ ብለህ የፈለግከውን ነገር ቅያሜ ካለ መቀየም ይችላል። ምክንያቱም ይቅርታ አባብያችሁ በቃ ደምረውም ልክ አይደለም አስተሬም ልክ አይደለህም ብዬ ሁለታችሁንም አውርቼ የያዘብኝ ቪዲዮ አለ እንደዚህ ነው በቃ ተዋለ። ምን ቸገረ እንዴ? ኢየሱስ ክርስቶስስ ጎኑን ለወጉት የሚያደርጉትን አያውቁምና ይቅር በላቸው ብለዋል ብለህ እያስተማርከን አይደል እንዴ? እንዴ we have mind of Christ አይደል? የክርስቶስ ልብ ካለን ምን አይነት ነው ታዲያ? እንደውም ስድብ አይደለም ቢደበድብ ራሱ በቃ ትተህ የምታልፍ ሰው መሆን አለብህ እኮ አስተርየ። ያለህን እውነት መስማት ስለምፈልግ ስለምወድህ ስለማከብር ነው ያስገባው መጀመሪያ። ገብቶሃል አይደል? በቃ ሀሳብን እንድትገልጽ ነው። ሀሳብን በነፃነት መግለጽ አይቻልም እንዴ ያለ ስድብ እንዴ? ያን ሁሉ ሰዓት ተናግሬ ያን ሁሉ ሰዓት አውርቼ ሁሉም mute አድርጎ እየሰማ ከፍተህ እንደገና ደምረው እንዲህ ብሎ ትላለህ። ወደ ትምህርቱ እንሂድ፣ ወደ ትምህርቱ እንነጋገር ነው። እና please እኔ በጣም ነው ማከብር። አሁንም I do respect you፣ ግን በቃ ትምህርት ላይ እውቀት ካለም የእውቀትን አካፍለን፣ ጥያቄ ጠይቅ፣ አውራ፣ አክብርና ተነጋገር ነው። አመሰግናለሁኝ።
ሶፊ፣ አሁን ማንም ሰው አያውራ። Prophet እና አውደ እኔ አሁንም ረዥም ሰዓት ቁጭ ስላለን እሷ ላይ ያለውን የክርስቶስ ኢየሱስ ምልጃና የቅዱሳን ምልጃን መማር እንፈልጋለን። ስለዚህ እድሉን ስናገኝ እናውራኛ። እኔ ይህንን ነው እያልኩ ያለሁት። አውደ ወንጌል አሉ።
Prophet አለች እና ሀሳቧ እሷ ቀን ሙሉ ጀምሮ ከቀን ጀምሮ ነው የያዝኩት ይሄን ሀሳብ አለች። ገብተዋል። ያንን ሀሳብ አቤላ ቡናታችን ላይ ያለ ይግባ። እሱንም በኋላ ላይ እንትን ስላለች፣ ስለዚህ እዚህ ላይ አብረን እንማማር። ሁለቱ ብቻ ይቀጥሉ፣ እኛ ዝም እንበል፣ አብረን እንማራለን። ይሄ ነው በቃ አለቀ።
ተባረኩ። እሺ፣ ቅድምም እያወራው ነበረና አሁንም የምለው ከእግዚአብሔር ቃል አልወጣም። የሚናገር እንደ እግዚአብሔር ቃል ይናገር ስለሚል መጽሐፍ ቅዱስ እንደዛው እንደ እግዚአብሔር ቃል ነው ማወራውና ንግግራችሁ በጸጋ ቃል በጨው የተቀመመ በጸጋ ቃል ይላል። ስለዚህ ንግግራችን በእግዚአብሔር ቃል ከተቀመመ ሰውንም አንሰብርም። ስጀምር ወደ ስጋ ስራም አንሄድምና ገላትያ 5:12 ላይ የሚያውካችሁ ይቆረጥ እንደ እግዚአብሔር ቃል ነው ቅድምም የተናገርኩት። እዛው ወረድ ብሎ ቁጥር 5 ጀምሮ 15 ጀምሮ ምንድን ነው ብሎ፣ ነገር ግን እርስ በርሳችሁ ብትነካከሱ ብትባሉ እርስ በርሳችሁ እንዳትጠፉ ተጠንቀቁ ይላል መጽሐፍ ቅዱስ። ብትነካከሱ አሁን እዚህ ጋር አሁን ያየሁት አንዱም አንዱ አይረዳም። እሱ በእግዚአብሔር ይላል፣ እዚህ ጋር ደግሞ አንዱ ማለት ትዕግስትም የለንም። እርስ በርሳችሁ ብትነካከሱ ትጠፋላችሁ ይላል መጽሐፍ ቅዱስ። እንዳትጠፉ እንደውም ተጠንቀቁ ነው የሚለው። ክርክር ውስጥ ጥፋት እንዳለ ነው የሚናገረው መጽሐፍ ቅዱስ እንደሚያወራን ከሆነ እንደ እግዚአብሔር ቃል ነው አይደል የምንነጋገረው። ይህን እውነታ ነው የማስተላልፈውና ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ እርስ በርሳችሁ እንዳትጠፉ ተጠንቀቁ። ነገር ግን ይልና እንደገና ደግሞ ቁጥር 16 ላይ እላለሁ በመንፈስ ብትመላለሱ የስጋን ምኞት ከቶ አትፈጽሙም ይላል። በመንፈስ ብትመላለሱ እኛ እውነቴን ነው የምላችሁ። አሁን ቅድም እንደተባለው ትልቅ ሰዎች ነን፣ ምናስተውል፣ ቃል ምናነብ፣ ለሌሎች እንተርፋለን ብለን የእግዚአብሔር መልእክት ይዘን የወጣን መልእክተኞች ነን እና ምንድን ነው የሚለው? ነገር ግን እላለው በመንፈስ ብትመላለሱ፣ በመንፈስ ብንመላለስ፣ እንደ እግዚአብሔር ቃል ብንኖር፣ ምንናገረው እንደ እግዚአብሔር ቃል ብንናገር፣ በኋላ ላይ አቡናም ይሰማል አቤሎም ይሰማል ብዬ አስባለሁ። አከብረዋለሁ፣ ወደዋለሁ ወንድሜ። ለሱም ይሄ መልእክት ይሆናል ብዬ አስባለሁ። በኋላ ላይ እመጣበታለሁ እና አሁን እናውራ፣ በኋላ መልስለታለሁ። እዚህ ጋር ለሱ ማውራው ነገር አለኝ። በጣም ወደዋለሁ። Reject አላረግም። ብዙ ሰው reject ያደርጋል፣ እኔ አላረግም። የልቡን ቅናትም ወድለታለሁ። ግን ምንድነው እንደ እግዚአብሔር ቃል ቢሆን ቃል እየጠቀሰ ሰዎቹን አምጥቶ እዚህ ጋር ዝም ብሎ መፍለጥ አይደለም ወገኖች። ይኸውላችሁ እግዚአብሔር ይጠይቀናል። By the way እግዚአብሔር ይጠይቀናል። አይ እውነት እውነት እኛ እንደምንቀልድ ክርስቶስ በእኛ ሕይወት አይቀልድም። እየሰማችሁ ነው። ኢየሱስ የእግዚአብሔር ልጅ ተሙ ላይ አይቀልድም። እዚህ ጋር ያሉ አባቶች ላይ አይቀልድም። ምክንያቱም እግዚአብሔር እኮ እኛን ይኸውላችሁ በወንጌል እንድንድን ነው እንድንድን። ሌባ by the way ወንጌል ራሱ የመጣው ለወደቀ ነው፣ ላዘነ ነው፣ ለሚያጠፋ ነው። ለሚያጠፋ ድነን ደግሞ አውቃለሁ ብለን ደግሞ አንስተን ደግሞ ጨፍልቀን ክርስቶስ ደሙን ያፈሰሰለትን ሰው ወስደን ስንጥል እግዚአብሔር በላይ በሰማይ ያዝናል። መንፈስ ቅዱስ ያዝናል፣ ያዝናል። እውነት ይህን ልናስተውል ይገባል። ልናስተውል እጅግ እርስ በርሳችሁ ብትበላሉ ብትነካከሱ እንዳትጠፉ ይላል። ተጠንቀቁ ይላል። ጥፋት አለ። መጽሐፍ ነው የሚለው፣ እኔ አላልኩ። የእግዚአብሔርን ቃል ነው የምናገረውና ይህን ብናስተውል እንዳንጠፋ በገዛ አንደበታችን።
ወደ ጉዳያችን Prophet፣ ወደ ጉዳያችን ይቅርታ፣ በጣም ይቅርታ።
ጉዳዩን በደንብ ስማ።
ብዙ መንደርደሪያ ወደፊት ማለት ወደ ጉዳዩ ስለ ክርስቶስ ፈራጅነት አማላጅነት ነው።
አሁን ዝም ብለህ ስማኝ እኮ። አሁንም ይኸውልህ፣ ይሄ ከባድ ቃል ነው። ይሄ ቃል ያው ይወጋል አውቃለሁ።
አውዴ ትጨርስ ትጨርስ።
በጣም ኃይል ያለው ቃል ስለሆነ
አመት አታወራም፣ ትጨርስ።
አስጨርሰኝ። አሁን ተባረክልኝ፣ አስጨርሰኝ። ስለዚህ ምንድን ነው የሚለው እዚህ ጋር? እንደ እግዚአብሔር ቃል ካልተመላለስን ጥፋት አለ፣ ጥፋት አለ። ሰው ይኸውልህ ልቡን የሞላው ነው በአፉ የሚናገረው ይላል። ስለዚህ ክፋት ልባችን ሞልቶ ከሆነ ያንን ክፋትን ነው የምናወራው። የእግዚአብሔር ቃል ሞልቶን ከሆነ የእግዚአብሔር ቃል ነው የምንናገረው። እዛው ጋር ምንድን ነው የሚለው?
ስጋ በመንፈስ ላይ መንፈስን በስጋ ላይ ይመኛል ይላል። ስጋ በመንፈስ ላይ አየህ፣ ስጋ እንዴት እንደሚነሳ በመንፈስ ላይ። ከዛም በኋላ እንዲህ ይላል፣ ይመኛል ይልና እነዚህም እርስ በርሳቸው ይቃወማሉ፣ እርስ በርሳቸው
Prophet እወድሻለሁ። የእግዚአብሔር ቃል ነው ያነበብሽው። ቃለ ሕይወት
ለምን ታቋርጠኛለህ?
አሜን ብያለሁ።
ለምን እንደምታቋርጠኝ?
አይደለም፣ አይ ሀሳቡ
እኮ ላውራበት ያስጨርሰኛል።
ቆይ አንድ ጊዜ፣ አንድ ጊዜ።
አስጨርሰኝ ተሙ፣ አከብራለሁ። አስጨርሰኝ በቃ።
እኔም እኮ አከብርሻለሁ። ቆይ አንድ ጊዜ፣ አንድ ጊዜ ቆይ፣ ለእኛ benefit ኡ ምንድን ነው የነገርሽን?
ጣልቃ ትገባለህ?
ቆይ አንድ ጊዜ ቆይ ድነት፣ ቆይ ቆይ ድነት፣ አንተ ምን ታውቃለህ?
ተሙ ቆይ እንጂ ምን ሆናል አንተ?
ቆይ ቆይ አንተ
ባይዘው
ካንተ ተረት እኮ
ቆይ ድነት ሚዛን ምን አለ መሰለሽ
ይሻለናል።
አሁን ቆይ፣ አሁን ይሄ ቃል ሰምተን ጦርነት አትክፈት።
ጊዜ።
ኧረ ቆይ ስማ፣ መጀመሪያ አስጨርሰው።
አንድ ጊዜ፣ አንድ ጊዜ ይኸውልሽ፣ ስብከት ከሆነ
አይ ጥሩ ነው፣ ጥሩ ነው።
ተኝቼ ነበር ተነስቻለሁ።
Prophet እግዚአብሔር ይባርክ።
አንድ ጊዜ አዳምጡኝ።
ሚዲያ ከሆነ እውነት ይመስላችኋል ሰዎች።
ቀጥይ። ጌታ ይባርክ።
ጦረኛ
ተባረክ።
አንድ ጊዜ ተረጋጉ።
ጌታ ኢየሱስ
ስለሆነ እውነት ነው የሚመስለው።
አትንጫጩ፣ ምድረ ተንጫጪ በጠቅላላ ተረጋጉ። አሁን እያወራን ያለ ነው እንትን ከሆነ አሜን ብዬ ላዳምጥሽ prophet ዬ፣ prophet ዬ አንድ ጊዜ።
ተሙ ተሙ፣ አንዴ አውደ እግር እንዳለው ማሳየት ፈልጎ ነው። አንዴ
ተሙዬ በእውነት አሁን ተሙዬ አሁን ቆይ ይሄ ቃል አሁን ቆይ
ቆይ አንዴ፣ አንዴ። አንዴ አንዴ አሳይ አስተሬ።
ኧረ ጌታ እንደው አንዳች ነገር የለብኝም። እግዚአብሔር የተመሰገነ ይሁን።
እኮ አሳየው በትልቁ አደረኩ እኮ።
አንዳች ነገር የለብኝም። ውሸታም ነው።
አሳያለሁ።
ኧረ በትልቁ አድርገኝ እስቲ።
ተሙ ውሃ አንተ
ይኸው እስቲ እንደው አንድ አድርጌ በጌታ
ተባረክ ተባረክ።
እሺ አሳይ።
ምንም ምንም የለም።
እስቲ እግር አንዱኛው ሲሰራል እንዴ?
ኧረ አልተጓዘም። ይጓዝ ይጓዝ ይዘው።
አንዴ ጠጃም ጠጃም ምናምን ነው እንዴ? በጌታ በኢየሱስ ስም ጠጃም ታምናለህ እንዴ?
ስሚ።
አንተ ተው እረፍ፣ በቃ ይኸውልህ እረፍ። እንግዲህ አስተሬ ይሄ ነው ችግር።
ኦርቶዶክስ ቤተክርስቲያን እንጂ
እድል ስሰጥ ቆይ ቆይ
ይኸው
ተሙ ተው ተው።
አስተሬ even እኮ ቆይ ስማ፣ አሁን አስተሬ
ተው እጅን አውርድ። ተሙ እጅን አውርድ፣ ዝቅ አድርግና prophet እያወራች ነው። እግዚአብሔር ይባርክሽ prophet።
ይኸው ስማ፣ እየው ፎቶዬን እየው ፎቶዬን እየው።
ጌታ ኢየሱስ ይባርክሽ። እግዚአብሔር ዘመንሽን ይባርክ።
አስተሬ አንዴ አዳምጥ።
ቅዱስ እግዚአብሔር ይባርክሽ። እንዲህ ሰምተን አናውቅም የእግዚአብሔርን ቃል እዚህ ቤት ኢየሱስ ይባርክ።
እንደው እኔ ምን ላድርግ በእውነት እኮ።
አስተሬ አንዴ ድነት እሺ ስማኝ አስተሬ፣ እኔን ስማኝ። ይኸውልህ እይ ቆይ አስተሬ አንተ መቼም
እሺ አሁን ይኸው እሺ እንዲህ አድርጌ ላሳይህ።
እግርሽ የት አለ?
ይኸው አለ ይታያል። እኔ አላየውም። እሺ ቆይ ቆይ ለካ ቀይሬ ማሳየት እችላለሁ።
አንዱ ብቻ ነው።
ቆይ እሺ ቆይ ላሳይ፣ ቆይ ላሳይ።
ማታየውን እኛ እንዴት እናያለን? መጀመሪያ አንተ ማታየውን እኛ እንዴት እንሄዳለን?
አስሪዮ ጤነኛ ነው። ኧረ እያየሁት ነው። አይ ጥሩ ነው፣ ጥሩ ነው አስሪዮ።
ቆይ ላሳይ።
Flip አድርገው፣ ካሜራውን flip አድርገው።
እሺ ይኸው ይኸው ትንሽ የቆሎ ትምህርት ሙጀሌ ትንሽ አጥቅቷኛል እንጂ።
አለው እንዴ?
እሰይ ሃሌሉያ። አይ ስለ ጤንነቱ ጌታ ስሙ ይባረክ።
የቆሎ
ስለ አስሪዮ
ይኸው ይኸው ይኸው።
አንቀሳቀስ አንቀሳቀስ እግርህን እስቲ።
ማነው paralyze?
አረ
እንደ ይሰራል ይኸው በደንብ።
ሃሌሉያ ሃሌሉያ። ኧረ አስተሪዮ ደስ ብሎናል። እውነት ስለ ጤንነት ጌታ ይባረክ።
ግን ጣቶቹ ትንንሽ ናቸው። አይ ይሰራል፣ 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 እውነት ይሰራል። Okay፣ የእጁ ነው የሌለው፣ የእጁ ነው ጣት የሌለው ብለዋል። Comment ላይ ያየው ነው። የእጁ ነው፣ እጅ አለው አይደል እንዴ? እጁ አለ፣ ያው የእጅ ነው ይላሉ። እግርህን ስታስቲ ሁሉም ይሰራል። ያኛው ቀይር፣ በዚህኛው ግራ ይሰራል። በቃ ሁለቱንም አንድ ላይ እስቲ ሁለቱም ይሰራል።
ሙጀሊያም እያሉ ነው። ሙጀሊያ ያለበት እንዴ?
አረ ሶፊ።
ይኸው ሁሉንም ነገር አሳይቷል። አሁን ነፃ ሰው ነው።
በእውነት ምን አይነት ጠጃም ነው!
ተው በቃ እረፍ እረፍ።
የጌታ ከመሬት ምንም
አስተሬ ከአንተ ጋር የሚያጣላኝ ነገር ይሄ ነው። አንደኛ ቆይ ስማኝ አዳምጥ። አንደኛ ደምረው መናገር አችልም። በቃ ደምረው የለም እዚህ ጋር ደምረው ተናግሮ ሄዷል።
በኢየሱስ
ከፈለግ inbox አድርግለት። ቆይ ከፈለክ inbox አድርግለት፣ ያልከኝ ነገር እንደዚህ እንደዚህ ነው ብለህ እኔ እድል ሰጠው አሳይ ብዬ እጅህም ይሰራል እግርህም ይሰራል። አሁን ደግሞ በቃ አለቀ።
ኧረ እግዚአብሔር ይገስጸው በእውነት።
ምክንያቱም ሚዲያ ስለሆነ ሰው
እኔ አሁን ከተኛሁበት ነው። ምክንያቱም እኔ ዝም ብዬ አላሳይም ብል
እኛ ደስ
አግኝተው ነበር ግን
አላሳይም።
Paralyze ነው ሲባል በጣም ደንግጠናል።
በቃ የለም የለም ደምረው የለም።
ቆይ እንጂ ደሱ ቢሮ ላይ ስንቀሳቀስ አላየኸኝም?
አይቻለሁ፣ ግን ደምረውን አግኝተው ነበር አንተ?
አግኝቼዋለሁ። አንድ ቀን ሲጮህ እዚህ መኪና ውስጥ ሆኖ ከታክሲ ወርጄ
ታዲያ ምን አይነት ነው እንደዚህ መከራን የምትጠብሰው?
ከታክሲ ወርጄ ደምረው ስለው እንዴት እንደደነገጠ እርግጠኛ ነኝ ሱሪው ረጥቧል። አረ ምንም
እረፍ። እኔ እንደሱ አይነት ነገር ነው የማልወደው።
ግን እኮ ሶፊ ደሜ እውነቱን ነው ሶፊ፣
አይ አዳምጣ። እኔ እኮ
ሰውዬው ሰውዬውን ስም አታጥፋ።
አይ እውነቱን ነው። አይ እውነቱን ነው። ምክንያቱም ከወገቡ በላይ ነው ረዥም ሰውየው ከወገቡ በላይ ወፍራም ነው፣ ከወገቡ በታች ቀጭን ነው። ስለዚህ paralyzed ነው ይህ ሰውዬ። አሁንም እኮ አልተራመደም፣ ሲጓዝ አላየህ ነው።
በመጨረሻው ዘመን ወገን በወገን ላይ ይነሳል የሚባለው ዛሬ አየ።
እውነት እኮ ነው ሲጀመር። አሁን እንዴት እናምነዋለን? ሶፊ?
እንዴት አድርጌ ቆይ እሺ፣ ቆይ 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 በቃ ቆይ ላሳያችሁ።
ተራመድ አንተ። በቃ አንተ አስተሬ አትራመድም እንዴ?
አሁን ማፈር አለበት።
ተራመድ አንተ።
ቆይ በእውነት እሺ።
እንዴ እውነት እኮ ይመስላል እኮ የሆነ ከላይ ወፍራም ከታች ቀጭን ስለሚመስል ነው እኮ።
ቆይ እሺ፣ አንድ ጊዜ አንድ ጊዜ እሺ።
Mute አድርጉ ሁላችሁ። አይ በቃ ክፈትና አንተ ስልኩን የሆነ ቦታ አስቀምጠህ ተራመድ፣ እንደዚህ catwalk እንደሱ አድርግ። ጸጥ፣ ሁሉም ሰው ጸጥ ብሎ ይይ።
ሶፊ የሆነ support አድርገኝ stand አልገዛም፣ stand እኮ አልኖረኝ ብሎ ነው።
እውነት አደርጋለሁ። እኔ ሰጥ የት ነው አካባቢ?
እኔ ሜክሲኮ አካባቢ።
በቃ inbox አድርግልኝ፣ ስልክህን ላክ፣ በ delivery እልክልሃለሁ። እውነት አደርግልሃለሁ።
ነገ መገናኛ ናና
በጣም በእውነት በጣም ተቸግሬያለሁ።
ነገ እሰጥሃለሁ።
ችግር የለም።
መገናኛ ነው።
እሺ ታሙዬ፣ እሺ።
ይኸው ተሙም ይሰጣል። ችግር የለም። የዚህ ደግሞ ምን ችግር አለ ደግሞ?
ምናልባት እስቲ ቆይ።
አይ እኔም እኮ ሶፊ አንድ ቀን አግኝቼዋለሁ ከሆነ ቦታ ኢቲኬር ጋር አግኝቼው ኢቲኬር ሊሰራ እዛ ሲገባ አይቼዋለሁ። እኔም የሚገርም
Teacher ደግሞ ምንድን ነው?
እሺ ይኸው።
አሁን እኮ ነገሮቹ እየገቡኝ ነው። አሁን ምን መሰለ፣ በዚህ ተሳድቦ ከፈመሰ በኋላ የሆነ የገንዘብ ምንጭ ማግኘት እንጂ የሚፈልገው የሃይማኖት አቋም እውነት ለመናገር የለውም። ለምን መሰለ?
ቆይ አውደዬ፣ አውደ ምን መሰሉት፣ የሃይማኖት አቋም የለውም አለው የሚለውን እሱን ሳንጠይቅ መፈረጅ ስለሚሆን ራሱን እንጠይቀውና አዎ የኔ እንትን intention ኤ ይሄ ነው ካለ ከዛ እስቲ
ይኸው ይኸው።
ይራመዳል።
ሃሌሉያ።
ይራመዳል።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ምን አይነት ውሸት ነው በጌታ! ይኸው ክብር ለእግዚአብሔር ይሁን።
ቁም አንተ አውደ ዝም በላቸው። ቁም ቁም አንተ
እ
ተነስና ቁም።
ኧረ ሶፊ ሶፋው እንዳይሰበር።
ተነስተህ ቁም አስተሪየ።
ሶፋው እንዳይሰበር ሶፊ፣ ሶፋው እንዳይሰበር።
ቆሟል እንዴ?
በፓንትሉን እናላሳያችሁ እንደ ወገን።
በዚህ እግር አውደን በለው በለው፣ በዚህ እግር ይሄ አውደ የሚባለው ሟርተኛው።
ድነት እረፍ፣ ድነት እረፍ፣ እረፍ፣ አስወጣለሁ።
ይኸው ይኸው እንዲህ በቃ ስታገኘኝ ታገኘኛለህ። በቃ ሶፊ፣ እንደውም በእውነት እኔ እስከዚህ ድረስ ሚዲያ ስለሆነ እውነት እንዳይመስላቸው ሰካራም በተናገረ ቁጥር
እውነትህን ነው። አንተ ረፍ፣ እንደሱ አትበል።
ከተኛሁበት የተነሳው።
እንዴ አሀ ተኝተህ አሁን ልብስ ቀይረ ምናምን ነው እንዴ ለእኛ ብለህ?
እውነት።
ውይ ውይ፣ thank you።
በእውነት።
እውነት ይሄ ትልቅ ትልቅ እንትን ነው። ውይ የኔ ጌታ እንዴ ከምሩ ነው እንዴ በእናትህ?
ጥያቄ ግን አለኝ። ለምን አጠረ ሶፊ?
ምንም አጭር ሰው እንደዚህ ናቸው። አጭር ሰው እኮ
ጀምረው ልክ ነው። ለምን አጠረ ሰውዬ?
ቆሎ ትምህርት ቤት ስለምን የኖርኩኝ እንዳንተ እናቴ ቤት አልበላሁም። እሺ ተሙ፣ እንዳንተ እናቴ ቤት አልበላሁም። እኔ ለምን ነው ያደግኩኝ?
አንድ ነገር አይ የቆሎ ትምህርት ቤት እያለ ቆሎ ትምህርት ቤትን የሚፈርጅበትን አቋም ያስተካክል።
እግሩ ቀጭን ነው። ጀምረው ልክ
ቆሎ ትምህርት ቤት ብሎ እዚህ ጋር ተቋም እንዳያነሳ አስቆምልኝ ሶፊ። እውነት
አዎ፣ እኔ እኮ እሱን ነው ተው፣ 10 ጊዜ
ያደኩበት ነው፣ ያደኩበት ነው እንዴ።
አይደለም፣ ያደግበትም ከሆነ ይኸውልሽ አስተሬ እይ፣ አንድ እድል ልስጥህ። በቃ እኔ ጋር ስትመጣ አትበል። ሰፈር ውስጥ ማለት ትችላለህ። ሌላ ሰው ጋር ሄደ የራስህን ቤት ከፍተህ ምናምን ትችላለህ። እኔ ግን እኔ ጋር ስትመጣ አንተ ልክ አክብረኝ እንደምትመጣው አክብሬ እንደምቀበል ሌሎች ሰዎች አሉ አክብረው የሚመጡ፣ አክብሬያቸው ማስገባቸው ገባ። ስለዚህ ሌላ ቦታ ስትሄድ መብትን የፈለግከውን ተባባል። እዚህ ግን ትምህርት ጉዳይ ትምህርት ላይ አሁን ለምሳሌ በቃ ስለ ኢየሱስ ክርስቶስ ምልጃ ልናነሳ ልናወራ ነብይቴ ቁጭ ብላ ረጅም ሰዓት እስካሁን አንድ ነጥብ ሳናነሳ ይኸው አንተ መተህ እንደውም ከኛ በኋላ ገብተህ ይኸው ዘለልክ እንደፈለክ ደስ እንዲል በቃ። ስለዚህ ትምህርት ላይ focus አድርጉ። በቃ አለቀ። አሁን ወደ ነብይት እቀጥላለሁ። ነብይት መቀጠል ትችላለሽ አሁን።
ነብይትንና ዳድ አውደ ይቀጥሉ። ግን ነብይት ምን አለ መሰለሽ፣ ስብከቱ ተትቶ ጥያቄ ካለሽ ምልጃ ላይ መጽሐፍ ቅዱስ ጥቅስ የምታነሽ ከሆነ የክርስቶስ ኢየሱስ ምልጃና የቅዱሳን ምልጃ ላይ እሱ ላይ ቀጥሉ።
አዎ፣ ጥያቄ አለኝ ተሙዬ፣ ጥያቄ አለኝ፣ በደንብ አለኝ ጥያቄ።
ቆይ ዳድዬ።
አውድን ነው የምጠይቀው። ኢየሱስ ክርስቶስ ያማልዳል።
ይቅርታ፣ comment ላይ የምትሳደቡ ዝም ብላችሁ ስደቡኝ። በቃ mention አታርጉ። Mention ሳታርጉ ስደቡኝ። እንደ አጋጣሚ ሆኖ ገንዘብ የሰጣችሁኝ እየመሰለ ሳይ ስድብ ነውና ዝም ብላችሁ mention ሳታረጉኝ ስደቡኝ።
እዚህ ላይ አንድ ወዳጃችንም ስላለ፣ ዜድ ስላለ፣ ዜድ ስለማውቀው ልመልስለት፣ የሌላ ሰው comment አልመልስም። አስተርየ በራሱ ፍቃድ ነው እግር እንዳለኝ እጅ እንዳለኝ ለሰው አሳይልኝ ስላለ ተባብሬው ነው፣ ረድቼው ነው እንደውም እንዲያሳይ። ስለዚህ እኔ አሳይ ብዬው አይደለም። እዚህ መታችሁ አንዳንድ ሰዎች እኔ ላይ መልክ አትስሩ። በቃ እሺ፣ ውዳሴ ገብተዋል። ምናልባት
ሶፊዬ ከ comment ኡ አንዱ ተገርዛሉ ይለኛልና።
ምን አይነት እሱን ተቀጣጥራችሁ አውሩ፣ ተነጋገሩ።
ያሳይ ነው እንዴ?
እኮ እዛ ተቀጣጥረው ይነጋገሩ። እኔ ምን ላድርግ? እኔ እዚህ ማሳየት አይቻልም። እሱን እንደ ተገርዛል ወይ? ቀጥይ ነብይት።
ቀጥሉ። አውደ ወንጌልም ቀጥሉ፣ ከነብይት ጋር ይቀጥሉ።
ተሙ እኮ ራሱ ወረባሽ እኮ ነው በኢየሱስ።
እንዴ ነብይት አንቺ ቀጥይ፣ በቃ ተይው እሱን።
ተሙዬ ተሙ ኧረ ተሙ የባሰበት ነው።
ተይው እሱን። አሁን እሱ እንደገና ለአንቺ መልስ ሲሰጥ እንደገና ሌላ ክርክር ውስጥ ገቡ።
እሺ እግዚአብሔር ሰው ስም እኔ የምለው ኢየሱስ ክርስቶስ ያማልድ ከዚህ በፊት ያው ኢየሱስ ክርስቶስ አያማልድም የሚል ነገር ሰምቼ ነበረ። ያው እያለፍኩኝ እግረ መንገድ ነው የሰማሁትን የአእምሮ ላይ ቁጭ ብሎ ስትል እስከ ዛሬ ያቃጭላል እና እኔ ያማልዳል ባይ ነኝ። ማርያም አታማልድም፣ ኢየሱስ ክርስቶስ ያማልዳል ባይ ነኝ እኔ። እና ይህን ጥያቄ
ጥሩ ነው። ከዛ እሱም ብለሽ አመክንዮሽን ማስረጃዎችሽን አቅርቢ። ከዛ አውደ ደግሞ ይገባሉ።
ችግር የለውም ሶፊያ አትጨነቅ አለኝ።
ቀጥይ። እሺ እኮ ቀጥይ ማለት ነው ብለሽ ወደ ማስረጃሽ ሂጂ ነው። መጽሐፍ ቅዱሳዊ አድርጊ።
Okay፣ መጽሐፍ ቅዱሳዊ ነው ማድረገው። ሮሜ 8 ላይ ነው የሚሄደው። እንደ እግዚአብሔር ቃል ነው። Stuck አረገብኝ፣ አልከፍታለኝ።
ችግር የለውም፣ ችግር የለውም። ተረድቻታለሁ ሶፊ። ሮሜ 8 ያንቺ የፈረደባት አንድ ጥቅስ አለ። አይ ተረድቻለሁ እኔ
ሮሜ 8:34 ነው ላንብብልሽ እኔ።
አረ ችግር የለውም ሶፊ፣ አውቀዋለሁ። አታንቡት፣ ችግር የለውም።
እኮ ችግር የለም። አውደ ምን መሰሉት፣ ልክ ጨርሻለሁ እኔ ጨርሻለሁ እኔ ስትል እርሶ ደግሞ ይገባሉ።
ችግር የለውም ሳይሆን እኔው እንጂ
እሷ ትጨርስ ሰዓቷን።
አዎ፣ ጣልቃ መግባት አይፈቀድም።
ሮሜ 8:34 እሺ።
So you taking that to the back or we just gonna leave it up front?
አዎ አንብብልኝ። ቆይ እስኪ ሮሜ
ዳድዬ።
እንዴት እናድርግ?
Full አድርገው። አንዳንድ ጊዜ አሁን እንደዚህ ሰዎች ሲገቡ ለምዶ full ማታደርገውን እኔ አላስቀይምብህም።
በ block ልጨርሳቸው እኮ ነው። እኔ እኮ የሚሳደቡም እኮ ወንጌል የሚሰሙ ብዬ ነው።
ጌታ ምስክሬ፣ no, no, no፣ ጌታ ምስክሬ አላደርገውም። እኔ እኮ ተመስገን እኔ ተመስገን ነኝ።
እሺ።
በነገራችን ላይ እንትን አለኝና ሮሜ 8:34 ነው የፈለገችው፣ አንብብላት። ዕብራውያን 7:21 ላይ ታንብላታል።
Thank you.
አውቀዋለሁ።
ተሙ፣ ያው እንደዚህ ነው መሆን ያለበት። አዎ ተሙ ተባረክ።
እሺ።
እሺ፣ በጌታ በኢየሱስ ክርስቶስ ስም አነባለሁ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል።
Wow! አዎ፣ የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝም ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። እና ክርስቶስ ኢየሱስ ራሱ እንደሚማልድ፣ እንደገና ራሱ አማላጅ እንደሆነ፣ የሚማልድልን እሱ እንደሆነ፣ እንደገና ደግሞ ሌላው ደግሞ ምንድን ነው የሚለው? ሮሜን 5 ከ6 እስከ 8 ደግሞ ገና ደካሞች ሳለን ይላል ክርስቶስ ዘመኑን ሲደርስ ስለ ኃጢአታችን ሞቷልና ይልና ደግሞ የሚቀጥል ክፍል አለ እና ክርስቶስ ስለኛ ይማልዳል ባይ ነኝ እኔ። ብዙ ጊዜ ስለምሰማ አይማልድም፣ ማርያም አማላጅ ናት ብሎ ክርር ብሎ ስለሚያወሩ በጣም ጥያቄ ይሆንብኛል። ይሄን እውነት እንዳው ተሸፍኖ ነው፣ ተደብቆ ነው? መጽሐፍ ቅዱስ ግልጽ ነው። እንዴት ይሄ ነገር ግራ ሊያጋባ ይችላል የሚለው ነገር ስለያዘኝ ነው። አንደኛ ደግሞ ሌላ ደግሞ እዛው አካባቢ ላይ ምንድን ነው የሚለው? መንፈስ ቅዱስ ራሱ በማይነገር መቃተት ስለኛ ምን ይላል? ይማልዳል፣ ይቃትታል፣ ይጸልያል ይላል። በሰው ፈቃድ ሳይሆን በራሱ ፈቃድ፣ በራሱ ፈቃድ እዛው ክፍል ላይ አለ። መንፈስ ቅዱስ ይማልዳል፣ ይቃትታል ይላል። ስለማ? ስለ ቅዱሳን ይላል። እንዳውም እዛ ጋር ስናገር እና እሱንም ክፍል ባይ ደስ ይለኛል። ሰው መማለድ አይችልም። ሰው መቃተት አይችልም። መንፈስ ቅዱስ ነው ለካ ሰው እንዲቃትት የሚያደርግም እንዲማልድም የሚያደርግም ለካ እግዚአብሔር መንፈስ ነው። የእግዚአብሔር መንፈስ በውስጣችን ላይ ከሌለ መቃተት መማለድ አንችልም ማለት ነው። እና ይሄን ምን ብሎ ነው የሚመልሱልኝ? እስኪ የሚመልሱልኝ አውደ ይመልሱልኛል። ይሄን በደንብ እኔ ማወቅ ፈልጋለሁ። እጅግ በጣም ማወቅ ፈልጋለሁ። ብዙ ጊዜ አይምሮ ላይ የተቀመጠ እንደዚህ ሚዲያ ላይ ስለ እንደዚህ አይነት ነገር ላይ መከራከርም አልወድም፣ አስተያየትም አልሰጥም፣ ገብቼም አላውቅም። ለመጀመሪያ ጊዜ ነው እዚህ ጋር የገባሁት። ሶፊ ጋር ስገባ ሶስተኛ ጊዜ መሰለኝ።
በቃ ይኸው አውደ ከሌሉ እኔ እቀጥላለሁ። ካሉ ግን አውደ ከሌሉ በአጭሩ እኔ እቀጥላለሁ። አውደ ወንጌል ግን ካሉ ግን አባት ስለሆኑ ወደ እሳቸው አውደ ወንጌል አሉ።
እሺ።
ችግር የለውም። ቀጥል ተሙዬ ቀጥል።
አከብሮታለሁ።
ካሉ እርሶ ይቀጥሉ። ከዛ በኋላ ይቀጥሉ አባቴ።
በጣም ጥሩ። አንድ ነገር ቤተክርስቲያን የምታስተምረው አስተምሮ አላት። ይህ ማለት ሰው አይማልድም እያለች ነበረ Prophet። ይቅርታ እንግዲህ ከተፈቀደልኝ አንቺ እያልኩ ልቀጥል ለንግግር እንዲያፈጥን።
ቀጥሉ። እሺ።
እሺ፣ እንደዛ ከሆነ አሁን ምን አለ መሰለሽ፣ ምንድን ነው ከዚህ 8:34 ላይ ነው አልፈሽ አነበብሽው። 8:25 ጀምረሽ ታነቢ ምንድን ነው የሚለው? መንፈስ ቅዱስ ይማልዳል ማለት ምን ማለት ነው? እኛ ነገራችን ላይ ስለ ኢየሱስ ክርስቶስ አሁን ምንድን ነው እያማለደ ይቀጥላል ብለን አናውቅም፣ አንልም። አማልዶናል ግን እንላለን። አማላጅነቱ መስቀል ላይ ቀራንዮ ላይ የዛን ሰዓት ከአባቱ ጋር አስታረቀን። ይህንን ከመጽሐፍ ቅዱስ በወጣ ሊቃውንት እንኳን በድርሰት ወኮነ አራቄ ለአዲስ ኪዳን፣ ለአዲስ ኪዳን አስታራቂ ሆነን ብለው ተናግረዋል። ስለዚህ በቀራንዮ አደባባይ በቀራንዮ በመስቀል ላይ እያለ ከአብ ጋር ከአባቱ ጋር ከራሱም ጋር አስታርቆናል። አስታራቂነቱ ግን በመስቀል ላይ ያቆመ ነገር ነው። ለምን ከዛ ጋር አስታራቂነቱ ያቆማን ካል ምክንያቱም እዛ በኋላ የሰውነትን ስራ አልሰራም። እንዲያው አንድ ጥያቄ ብጠይቅሽ ደስ ይለኛል። አጭር መልስ፣ ዝም አጭር መልስ። ክርስቶስ ኢየሱስ ክርስቶስ ሰው ነው ወይስ ምንድን ነው?
ፍጹም ሰው ፍጹም አምላክ ይላል መጽሐፍ ቅዱስ።
በጣም ጥሩ። ስለዚህ ፍጹም ሰው ከሆነ ለምን ሰው አያማልድም ይላሉ። አሁን አምላክ በአምላክነቱ ማማለድ ቢሆን ኑሮ ያማለደን ወይንም ያስታረቀን ከራሱ ጋር ያስታረቀን በአምላክነቱ ቢሆን ኑሮ ለምን ወደ ምድር መምጣት አስፈለገው? ለምን ከሰው መወለድ አስፈለገው? ያስታረቀን የሰውን ስጋ ለብሶ ሰው ሆኖ ነው። በሰውነቱ ነው ያስታረቀን። አማላጃችን የምንለው በሰውነቱ ነው።
አየሽ፣ የአዳምን ስጋ ሲለብስ ወይንም ይህን የበደለውን የሰውን ሰው ይቅርታ ማለት ሲገባው፣ ሰው እግዚአብሔርን መታረቅ ሲገባው፣ እርሱ ራሱ ሰውን ወክሎ የሰውን ስጋ ለብሶ፣ ያን የለበሰውን ስጋ ከድንግል ማርያም የነሳውን ስጋ ለብሶ ማለት ነው። ሰው የሆነው በድንግል ማርያም በኩል ስለሆነ በቀራንዮ አደባባይ ላይ ማልዶ አስታርቆናል። ለዛ ነው መማለዱ የምንመለከተው ምንድን ነው? ምንድን ነው? አባት ሆይ ይቅር በላቸው ባለማወቅ ያደርጋሉና የሚለው ቃል ምንድን ነው? ይሄ አንዱ የምልጃ ቃል ነው አይደል? እነዚህ ነገሮች በቀራንዮ አደባባይ ላይ ክርስቶስ ስለኛ ማልዷን እንላለን። ያ ምልጃ ይቀጥላል። አሁን ኢየሱስ ያማልዳን ከሰው የሚለው ነገር ግን እሱ ነገር አሁን አይሰራም። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው
እንዲህ ይላል።
የሚለውን
እዚህ ጋር ደግሞ እዚህ ጋር ቆይ ትንሽ 26 ላይ፣ ቁጥር 26 ላይ እዛው ሮሜ ላይ ምን ይላል? እንዲሁ ደግሞ ይልና መንፈስ ድካማችን ያግዛል ይላል። መንፈስ ድካማችን ያግዛል ይላል። አሁን አይሰራም ማለት አይደለም። መንፈስ ድካማችን ያግዛል ይልና እንዴት እንደምንጸልይ እንደሚገባ አናውቅም። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ይላል።
እኮ አሁን ዋይ አሁን እርስዎ በጣም ማለት ይቅርታ፣ አሁን አንቺ በጣም ጥሩ ነው።
ይህን ምን ትላለህ?
ከዚህ ጋር ሁለቱም ላይ ይማልዳ የሚል ቃል አለ አይደለ? ስለ መንፈስ ቅዱስ ያማልዳ፣ መንፈስ ቅዱስ ያማልዳን ብለሽ እኮ ተናግረሽ አታውቂም። ኢየሱስ ያማልዳን ነው የምትይው። ማን አንቺን እንደ ምሳሌ ያነሳው እንጂ የፕሮቴስታንቱ ዓለም እንዳጠቃላይ ኢየሱስ ያማልዳል እንጂ መንፈስ ቅዱስ ያማልዳን ተብሎ ተነግሮ አያውቅም። ለምን ይህን ቃል ዘለላችሁት?
የትኛውን ቃል?
ይህን ከዚህ ጋር መንፈስ ቅዱስ ስለኛ በመቃተት ስለኛ ይማልዳል የሚለውን ቃል።
እኮ ማን ነው የዘለለው?
ብዙ ጊዜ ኢየሱስ አማላጅ ነው፣ መንፈስ ቅዱስ አማላጅ ነው። ስለዚህ መንፈስ ቅዱስ አማላጅ ነው ማለት ነው። መንፈስ ቅዱስ ከእግዚአብሔር በታች የሆነ፣ ከፍጡራን በላይ የሆነ መካከለኛ ነው መንፈስ ቅዱስ።
መንፈስ ቅዱስና እግዚአብሔር ምን ይለየዋል?
እኮ። ስለዚህ የሚለየው ከሌለ አማላጅ ማለት ደግሞ የሆነ የበላይ አካል መኖር አለበታ።
የቱ ነው የበላይ አካል? ለምን ትከፋፍለዋለህ?
አሀ እየከፋ ነሽ እየተነጋገርንበት ያለ አውድ ያው አሁን ኢየሱስ ክርስቶስ በአንቺ አገላለጽ አሁን ለአንቺ ምንድን ነው?
ኢየሱስ ክርስቶስ ለእኔ አምላክ ነዋ፣ አዳኝ ነው።
እኮ ፍጹም አምላክ ፍጹም ሰው የሚለውን ታምኛለሽ አይደለ?
አምናለሁ።
አሁን ልዩነታችን አሁን የምንነጋገርበት point ምን ላይ መሆን መሰለሽ አለበት? ይህ ምልጃው ዘላለማዊ ነው ወይስ
እኔ አሁን ምነግረው መንፈስ አሁን ያወራሁት ያለሁት መንፈስ ቅዱስ ማለት ያማልዳል አያማልድም፣ ኢየሱስ ያማልዳል። መንፈስ ቅዱስ ማለት እኮ ኢየሱስ ማለት እኮ ነው። ኢየሱስ ማለት መንፈስ ቅዱስ እኮ ነው። አብ ወልድ
No, አይደለም፣ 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 አንቀላቅልም።
ምኑ ነው አይደለም?
ኢየሱስ ክርስቶስ ማለት ኢየሱስ ክርስቶስ ነው። በአካል ሶስት እንላለን። ምስጢረ ስላሴን ታምኛለሽ?
ግልጽ አድርግልኝ።
ምስጢረ ስላሴ ታምኛለሽ? ትቀበያለሽ?
ምስጢረ ስላሴ ምንድን ነው?
ይህ ማለት የስላሴን አንድነትና ሶስትነት፣ ይቅርታ፣ የስላሴን አንድነትና ሶስትነት ለማለት ነው የፈለግኩት።
እኔ ማምነው በልጁ በኢየሱስ ያው ሰው በልቡ አምኖ በአፉ ቢመሰክር ይጸድቃል የሚለው ልክ ዮሐንስ ወንጌል ምዕራፍ 3:16 ላይ ያለው ቃል ነው።
የስላሴን አንድ
እኔ ማምነው በዛ ቃል ላይ አምናለሁ። ስለዚህ አሁን ስላነበብኩት ቃል አምናለሁ። መንፈስ ቅዱስ ይቃትታል ይላል፣ ድካምን ያግዛል ይላል። መንፈስ ቅዱስ ማለት ራሱ ኢየሱስ ማለት ነው። አሁን ለምሳሌ ሲያርግ ምንን ሰጠ? መንፈስ ቅዱስን ሰጥቶን ነው አይደለ? የሄደው ኢየሱስ ክርስቶስ በዚህ ምድር ላይ በዚህ በቆሻሻና በጥንብ ዓለም ላይ አጽናኙ መንፈሱን አስቀምጦ ሄደ።
ቆይ፣ ከዚህ ጋር
በመንፈስ ቅዱስ አማካኝነት ነው።
ከዚህ ጋር መሰረታዊ ልዩነቱ
በስላሴ
አሁን መንፈስ መንፈስ
በስላሴ መታመን አይደለችም። እሱን ጠይቋት።
እኮ እሱን እኮ እየጠየኳት ነው።
ለምን አትቀላቅል።
አሁን እኔ
አሁን እኔ የጠየኩት ስለ ስላሴ አይደለም እኮ፣ አሁን ስለ ስላሴ ነው ያነሰነ ያለ ነው።
አይ በቃ አሁን እኮ ወይ አምናለሁ ነው ወይ ማለት ስለ ስላሴ አምናለሁ ወይ አላምንም የሚለውን ብቻ አጭር ቃል ነው የምትመልሽልኝ። እኔ ወደ እሱ አልገባም፣ ምክንያቱም ለማብራራት እንዲመቸኝ ነው።
በአብ በወልድ በመንፈስ ቅዱስ አምናለሁ እኔ።
በጣም ጥሩ፣ በጣም ጥሩ። እንደዛ ከሆነ ኢየሱስ ክርስቶስ ማለት መንፈስ ቅዱስ ነው አትበይ፣ አይባልም። ምክንያቱም መንፈስ ቅዱስ የሆነ፣ አይ፣ መንፈስ ቅዱስ ማለት የሆነ አንድ አካል ነው።
እንዴት?
ኢየሱስ ማለት ሌላ አንድ አካል ነው እንጂ መንፈስ ቅዱስ ማለት ኢየሱስ ክርስቶስ ማለት ነው፣ ኢየሱስ ክርስቶስ ማለት መንፈስ ቅዱስ ነው ማለት ነው አይባልምም፣ ሊሆንም አይችልም። ምናልባት እኔ የሆነ ሲመስለኝ መሰረታዊ የጥያቄ ጥያቄሽን አልተረድቼሽ ከሆነና መልሴና ጥያቄሽ ትክክል ካልሄደልሽ ምናልባት ተሙ ተረድታት ከሆነ እስኪ አንተ ቀጥልና መጨረሻ ላይ የሆነ ነገር ልል እችላለሁ።
መልካም፣ እኔ ልቀጥል። አውዲ thank you። ከይቅርታ ጋር ስለ ምልጃ
ተባረክ።
ለምን እነሱ ሁለቱ ሶፊዬ፣ አይ ከአንዱ ጋር ካልተግባቡ ቀጥታ ወደ ሌላ ሰው ነው እንጂ የሚተላለፈው፣ እርስ በርሳቸው እየተጋገዙ ለምን ይቀጥላሉ?
እድል ተሰጥቶኝ ነው። እድል ተሰጥቶኝ ነው። አይ፣ እድል ተሰጥቶኝ ነው። እኔ እድል ሰጥቶኝ ነው።
እኔ አንዴ ላውራ።
ታወሪያለሽ ጀሚላ፣ አንድ ጊዜ እድል
እየተሰማው ነው ግን እሰማለሁ። ሶፊ፣ እኔ ጋር በጣም አይሰማኝም።
አዎ፣ እየሰማው ነው። ግን ለምሳሌ አውደ እድል ከሰጡ የራሳቸውን ጊዜ ለእኔም ከሰጡኝ እኔም ማውራት፣ ለአንተም ከሰጡ ማውራት ይቻላል። ለተሙም ከሰጡት ማውራት፣ Prophet ም ነብይትም በዚህ ሀሳብ ላይ ተጨማሪ ሀሳብ እከሌ ይስጥልኝ ካለች በእንደሱ ብንቀጥል ጥሩ ሀሳብ
ለማንኛውም ሶፊ አስተካክላት እለፍ። ነብይት ኢየሱስን መንፈስ ቅዱስ ያደረገችበት ልክ አይደለም።
ቆይ ቆይ፣ እሱን ከአንተ እኮ እሷ እኮ ነብይ ናት። ቢያንስ የጌታ ምላስ ናት። ታያለችም ትተነብያለችም፣ ለጌታ ቅርብ ናት። እና እንቀጥል አደል Prophet?
አይደለም፣ አገልጋይ ነው እሱም እሷም አገልጋይ ነች። ምንም በአዲስ ኪዳን አይደለም ተሙ፣ እኛ የምናምንበት በአዲስ ኪዳን የተለየ ሰው የለም።
አይ ቢያንስ እሷ የእግዚአብሔር ምላስ ናት።
ሁሉም በእግዚአብሔር ፊት እኩል ነው።
እሺ፣ አይ እንደዛ እሷ ቢያንስ ነብይ ናት ብዬ ነው።
አይ አይደለም፣ እሷ ከእሱ የምትበልጥበት ምንም ነገር የለም።
ተሙ ያንተ የተረዳውን clear አድርግላቸው።
ምን መሰለ ተምዬ፣ ነጥብ ልታስጥላት ከሆነ ነጥብ
እሺ ላስረዳሽ። ነጥብ ላስጥላት አይደለም፣ እኔ ልወያይ ነው እኮ፣ ልወያይ ነው። ነጥብ ላስጥላት
እዚህ እኮ እኔ ጋ እኮ ነጥብ መጣል አለመጣል ምንም እኛ ሁሉን አዋቂዎች አይደለንም እኮ። በቃ እኔ የገባኝ አሁን የሆነ ጥያቄ ለምሳሌ እኔ ከተሙ የምወደው ነገር አለ። ተሙን የሆነ ጥያቄ ስጠይቀው እዚህ ላይ አልደረስኩበትም፣ በቃ ስደርስ እነግርሃለሁ ነው የሚል እንጂ አይዘባርቅም። በቃ ያወቅከውን ነገር ነው የምታወራው፣ ያላወቅከውን ነገር አላውቅም። በቃ በማናውቅባቸው ሙሉ አዎ ያልገባን ብዙ ጉዳዮች ስላሉ ነብይት እዚህ ስለተቀመጠች አንደኛ ጴንጤን ወክላ አይደለም የመጣችው፣ የገባትን የተረዳችውን አገልጋይ ናት ምእመን በራሷ እንጂ ፕሮቴስታንትን ወክዬ እኔ እመጣለሁ ብላ ዋንጫ ልትበላ አልመጣችም።
Thank you። ሰው በተረዳው ስለሚል
እኔም እንደዛው አልወክልም፣ የወከላት አካል ስለሌለ እሷ የራሷን ነው። ከዛ ደግሞ እውቀት ደግሞ የሚስተካከል ነው። ከዛሬው ነገ ደግሞ እያወቀች ትመጣለች። ለማወቅም አይደል የምናወራውስ? የአንዳችን እውቀት እኮ አንዳችን ለመውሰድ ነው ሲጀመር የምናወራው ያለ ነው። ለጨዋ ውይይት የሚሆንበት ምክንያት አዎ፣ ለዛ ስለሆነ ምንም አንቺ የተሳሳትሽው ነገር ካለ ምንም የሚያሸማቅቅ ነገር የለውም።
ወንድም ወንድም ይመስላል። አዎ በለው።
ደግሞ ታጠኛለሽ፣ ይስተካከላል። አዲስ ነገር የለም።
Thank you።
ወደ ጥያቄ
ስለዚህ በእንደሱ እያደረግን እንሄድ ማለት ነው። ወደ ጥያቄ ሄድ ተሙ። Thank you።
አዎ እንጂ እኔ ልል ያሰብኩት ያው የእግዚአብሔር ምላስ ናት። ነብይ ከሆነች ድምፅ ትሰማለች። ቢያንስ እንኳን በተሳሳተ እንኳን ተይ ተመለሽ የሚላት ድምፅ ይነግራታል ጌታ ብዬ ነው እኔ ነብይ ብላ
አይደለም ተሙ፣ አሁንም ይሄም ልክ አይደለም። ምክንያቱም ተመለሽ የሚላት ነገር የለም።
እሺ።
ሰው የሚመለሰው አንብቦ ነው።
በጌታ ኢየሱስ
ታነባለች፣ አንብባ
ይላታል ጌታ ግን አይልሽም።
አይ ምንም አይደለም። ይሄ እኮ ወደ ኃጢአት አይደለም ሄደችው እኮ፣ በቃ ስህተት ነው።
እሺ፣ በቃ አትሰማም አልኩሽ።
የአስተምህሮ ስህተት ካለ ታነባለች፣ አንብባ አንብባ ስታለች፣ አንብባ ትመለሳለች።
ወደ ውይይታችን
ምንም የተለየ ነገር የለም።
እሺ፣ ወደ ውይይታችን እንሂድ። እሺ መልካም። እኔ ቅድም ላይ ስታነሺ ስለ ምልጃ ብለሽ ስታነሺ ደስ ነው ያለኝ እና እኔ ነብይት ከአንቺ ጋር ለመነጋገር ምልጃ ማለት ምን ማለት ነው? እስኪ አስረጂ። መጀመሪያ ምልጃውን ስታስነሺ የመጽሐፍ ቅዱስ መዝገበ ቃላት ወይም ደግሞ ሌላ
ምልጃ ማለት ያው እንግዲህ ምልጃ ማለት በእግዚአብሔር ፊት በጥሞና መሆን መጸለይ፣ ለሌላስ አሁን ለምሳሌ መጸለይ፣ ለሌሎች መቃተት መጸለይ፣ መማለድ፣ ለሀገር መማለድ፣ ለሀገር መጸለይ ሊሆን ይችላል። Like ለቤተ ክርስቲያን ሊሆን ይችላል። እንደኛ እዚህ ጋር እንዳሉ ወንድሞች ለእህቶች መማለድ ሊሆን ይችላል። ማለት ምልጃ እንግዲህ ምልጃ ነው።
እሺ
ምልጃ ጸሎት ነው። ምልጃ ጸሎት ነው።
እሺ መጽሐፍ ቅዱስ መዝገበ ቃላት ምልጃ ምን ብሎ ፈታው?
ምን ብሎ ፈታው? እሱን ተሙዬ አንተ መልስ።
እሺ በቃ ውዴ ሶፊ፣ ከሌላ ሰው ጋር መቀጠል ካለብን እንቀጥል። Prophet በጣም ነው የምወድሽ የማከብርሽ። ያው ነጥብ ላስጥል ስላልመጣሁኝ በቃ።
አዎ አይደለም እንዴ? እሷ እኮ የተናገረችው ልትል የፈለገችበት ቃል እኮ ሁለተኛ ቆሮንቶስ ላይ ያለውን ቃል ነው። እሷ 5 ላይ
ያው እኔ አሁን ሁለተኛ ቆሮንቶስ ላይ አይደለም ጥያቄ ሶፊ።
ቆይ አይደለም፣ አይደለም፣ እሷ እየነገረች ነው ስለመማለድ።
ለምን መስማት ጭንቅላትን አትያዝ።
No, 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 no።
አይደለም፣
ስለመማለድ ስትነገር አንዴ ዝም በል ተሙ። ስለመማለድ ያነሳው ምንድን ነው? እንማልዳለን ምን ማለት ነው ብለህ ስትል